መጽሐፈ ሳሙኤል አንደኛ፣ አዲሱ መደበኛ ትርጉም ምዕራፍ 22። ዳዊት ከጌት ወደ አዶላም ዋሻ ሸሸ። ወንድሞቹና የአባቱ ቤተሰቦች ይህን በሰሙ ጊዜ እርሱ ወዳለበት ወደዚያው ወረዱ። የተጨነቁ፣ ዕዳ ያለባቸውና የተከፉ 400 ያህል ሰዎች ወደ እርሱ ተሰባሰቡ፣ መሪያቸውም ሆነ። ዳዊት ከዛ ተነስቶ በሞዓብ ምድር ወዳለችው ወደ ምጽጳ ሄደ። ለሞዓብ ንጉሥ
እግዚአብሔር የሚያደርግልኝን እስካውቅ ድረስ አባቴና እናቴ መጥተው ካንተ ዘንድ እንዲቀመጡ ፈቃድህ ነውን?
አለው። እርሱም በሞዓብ ንጉሥ ዘንድ አስቀመጣቸው። ዳዊት በአምባ ውስጥ እስከቆየበት ጊዜ ድረስ ከንጉሡ ዘንድ ተቀመጡ። ይሁን እንጂ ነቢዩ ጋድ ዳዊትን
በአምባው ውስጥ አትቆይ፣ ሂድና ወደ ይሁዳ ምድር ግባ
አለው። ስለዚህ ዳዊት ተነስቶ ወደ ሄሬት ጫካ ገባ። ሳኦልም ዳዊትና ከእርሱ ጋር የነበሩ ሰዎች መገኘታቸውን በሰማ ጊዜ በጊብዓ ኮረብታ ላይ በአጣጥ ዛፍ ስር ጦሩን በእጁ ይዞ ተቀምጦ ነበር። ሹማምንቱም ሁሉ በዙሪያው ቆመው ነበር። ሳኦልም እንዲህ አላቸው፣
እናንት የብንያም ሰዎች ስሙ። በውኑ የእሴይ ልጅ እርሻና የወይን ቦታ ለሁላችሁ ይሰጣችኋልን? ሁላችሁንስ ሻለቆችና የመቶ አለቆች ያደርጋችኋልን? በእኔ ላይ የዶለታችሁት ለዚህ ነውን? ልጄ ከእሴይ ልጅ ጋር ቃል ኪዳን ሲያደርግ ማንም አልነገረኝም። ዛሬ እንደሚያደርገው ሁሉ ልጄ አገልጋይን በእኔ ላይ እንዲያደባብኝ ማነሳሳቱን ከእናንተ ስለ እኔ ተቆርቁሮ የነገረኝ ማንም የለም።
ነገር ግን እዚያ ከነበሩት የሳኦል ሹማምንት ጋር ቆሞ የነበረ ኤዶምያዊው ዶይቅ እንዲህ አለ።
የእሴይ ልጅ በኖብ ወዳለው ወደ አኪጦብ ልጅ ወደ አቤሜሌክ ሲመጣ አይቼዋለሁ። አቤሜሌክም እግዚአብሔርን ጠየቀለት፣ እንዲሁም ስንቅና የፍልስጤማዊውን የጎልያድን ሰይፍ ሰጠው።
ከዚያም ንጉሱ የአኪጦብን ልጅ ካህኑን አቢሜሌክን በኖብ ካህናት የነበሩትን የአባቱን ቤተሰብ በሙሉ ልኮ አስጠራቸው። ሁሉም ወደ ንጉሱ መጡ። ሳኦልም
የአኪጦብ ልጅ ሆይ እንግዲህ ስማ
አለው። አቢሜሌክም
እሺ ጌታዬ
ብሎ መለሰ። ሳኦልም
ዛሬ እንደሚያደርገው ሁሉ በእኔ ላይ እንዲያምጽብኝና እንዲያደባብኝ እንጀራና ሰይፍ በመስጠት እግዚአብሔርን ስለ እርሱ በመጠየቅ ከእሴይ ልጅ ጋር ለምን ዶለታችሁብኝ?
አለው። አቢሜሌክም ለንጉሱ እንዲህ ሲል መለሰ።
የንጉሥ አማች፣ የክብር ዘቦችህ አዛዥና በቤተሰብህ ዘንድ እጅግ የተከበረ ዳዊትን የመሰለ ታማኝ ከአገልጋዮቹ ሁሉ ማን አለ? ስለ እርሱ እግዚአብሔርን ስጠይቅ ያ ቀን የመጀመሪያ ጊዜ ነበርን? ፈጽሞ አልነበረም። ይህን ጉዳይ በተመለከተ አገልጋይህ የሚያውቀው ምንም ነገር ስለሌለ ንጉሥ እኔን አገልጋዩን ወይም ከአባቴ ቤተሰብ ማንንም ጥፋተኛ ያድርግ።
ንጉሱ ግን
አቤሜሌክ ሆይ አንተም የአባትህን ቤተሰብ በሙሉ በእርግጥ ትሞታላችሁ
አለው። ከዚያም ንጉሱ በአጠገቡ የቆሙትን ዘቦች
እነዚህም የእግዚአብሔር ካህናት ከዳዊት ጋር ስላበሩ ዳዊት መኮብለሉንም እያወቁ ስላልነገሩኝ ዙሩና ግደሏቸው
ሲል አዘዛቸው። የንጉሱ ሹማምንት ግን እጃቸውን አንስተው የእግዚአብሔርን ካህናት ለመምታት ፈቃደኞች አልሆኑም። ንጉሱም ዶይቅን
እንግዲያውስ አንተው ዙርና ካህናቱን ግደላቸው
ብሎ አዘዘው። ኤዶምያዊው ዶይቅም ዞረና ገደላቸው። በዛች ዕለት 85 የበፍታ ኤፉድ የለበሱ ካህናትን ገደለ። የካህናቱንም ከተማ ኖብን በሰይፍ መታ። በዚያ የሚኖሩትንም ወንዶችና ሴቶች ልጆችና ጡት የሚጠቡ ሕፃናትን እንዲሁም በሬዎችንና አህያዎችን በጎችንም ሁሉ በሰይፍ ስለት ፈጃቸው። የአኪጦብ ልጅ የአቤሜሌክ ልጅ አብያታር ግን አምልጦ ዳዊት ወዳለበት ሸሸ።
እርሱም ሳኦል የእግዚአብሔርን ካህናት እንደገደላቸው ለዳዊት ነገረው። ዳዊትም አብያታርን እንዲህ አለው።
ያን ዕለት ኤዶማዊው ዶይቅ እዚያ ስለነበር ነገሩን በትክክል ለሳኦል እንደሚናገር አውቄአለሁ። ለመላው የአባትህ ቤተሰብ እልቂት ተጠያቂው እኔ ነኝ። አሁንም ከእኔ ጋር ቆይ፣ አትፍራ። ያንተን ሕይወት የሚፈልግ የእኔን ሕይወት የሚፈልግ ነውና አብረኸኝ በሰላም ትኖራለህ።